ውድ የሀሩን ሚዲያ ተከታታዮች፣ በመቀጠል ተከታዮቹ መረጃዎች ወደ እናንተ እንዲህ እናቀርባለን። የትራምፕን ስልክ ማን ጠለፈው ይለናል የመጀመሪያው መረጃ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ብዙ መሰናክል አልፈዋል። ይህኛው ፈተና ግን ከእስከ ዛሬዎቹ ሁሉ የከፋ ነው ይላሉ ተንታኞች። የቅድመ ክስ ምርመራ ፋይሉ የተከፈተባቸው በዩክሬን አቻቸው ጋር አደረጉት የተባለውን ያልተገባ የስልክ ውይይት ተከትሎ ነው። የድራማው አጭር የጊዜ ሰሌዳ የሚከተለውን ይመስላል። July 18 ትራምፕ የዋይት ሀውስ ረዳታቸው 400 ሚሊዮን ዶላር የሚጠጋ ወታደራዊ እርዳታ ለጊዜው ለዩክሬን እንዳይሰጥ ግልጽ ባልሆነ ምክንያት ትእዛዝ ሰጡ። July 25 ፕሬዚዳንት ትራምፕ የዩክሬን አቻቸውን ለ30 ደቂቃ ያህል በስልክ አነጋገሩ። September 9 ኮንግረሱ አንድ የተጠናከረ መረጃ ደረሰው። መረጃው ትራምፕ ባደረጉት የስልክ ልውውጥ ሀገርን አደጋ ላይ የሚጥል መፈጸማቸውን የሚያትትና አስደንጋጭም ነበር። የስልክ ልውውጡ መሀል ትራምፕ በመጪው ምርጫ ተቀናቃኛቸው እንደሚሆን የሚጠብቁትን ጆ ባይደንን አንዳች ጠልፎ የሚጥልላቸው የወንጀል ቅጣት እንዲያፈላልጉላቸው ለዩክሬን አቻቸው በውለታ መልክ ሲጠይቋቸው ይሰማል። የኮንግረስ Intelligence ቋሚ ኮሚቴ ሊቀመንበር አዳም ሺፍ የደህንነት መስሪያ ቤቱ ተጠባባቂ ዳይሬክተር ጆሴፍ ማርጓን በጥያቄ በማጣደፍ ከመጀመራቸው በፊት በትራምፕና በዩክሬኑ ዜሌንስኪ መካከል የተደረገው ቃለ ምልልስ የሚከተለውን ይመስል ነበር። ትራምፕ ከኛ ምን እንደምትፈልግ ሰማሁ። እኔ ደግሞ በምላሹ ከአንተ ትንሽ ውለታ ቢጤ እሻለሁ። በዋናነት ተቀናቃኝን ጭቃ እንድትቀባልኝ ነው የምፈልገው። መቼስ ይገባሃል ምን ማለቴ እንደሆነ። ዜሌንስኪ የምችለውን ሁሉ እናደርጋለን። በእርግጥ የትራምፕ ስልክ አልተጠለፈም። ሆኖም የቅርብ ሰዎቻቸው አንዱ የድምፅ ልውውጡን ይዘት ሳያሾልክ አልቀረም። አሊያም በርካታ የዋይት ሀውስ ሰራተኞች መረጃ ያቀባበሉት ባልደረባ ሳይኖር አልቀረም። በመሪዎቹ መካከል ስልክ ልውውጥ ሲኖር የተለመደው ስርዓት የሚከተለውን ይመስላል። የፕሬዚዳንቱ ረዳቶችና የዋይት ሀውስ ባልደረቦች እንዲሁም የደህንነት መኮንኖች አብረው ይቀመጣሉ። አብረው ባይቀመጡ እንኳን ባሉበት ክፍል ሆነው ልውውጡን ሊያደምጡት ይችላሉ። የስራ መደባቸው ይህንን በማድረግ የሚያስችላቸው ብቻ ነውና። በዋይት ሀውስ ውስጥ የስልክ ልውውጦችን የመቅዳት ባህል የለም። ሆኖም በአጭር ባጭሩ ማስታወሻ የሚይዙ ረዳቶች ሁልጊዜም በተጠንቀቅ ይኖራሉ። የስልክ ልውውጦች የጽሁፍ ቅጂና ዋና ጨመቅ በኮምፒውተር ውስጥ ይቀመጣል። ፕሬዚዳንቱ የዋይት ሀውስ Situation Room እንደ ጎርጎሮሳውያኑ አቆጣጠር በ1961 የተሰራ ቢሮ ነው። እጅግ ሚስጥራዊ ውይይቶች የሚካሄዱበት የምድር ቤት ሲሆን ከተፈቀደላቸው ባለስልጣናት ውጭ በየትኛውም ደረጃ ያሉ ሹመኞች እንኳን ቢሆኑ እንዲሁ ዘው ብለው የሚገቡበት ክፍል አይደለም። ብዙዎቹ እጅግ ቁልፍ የሚባሉ የስልክ ጥሪዎች መነሻም ከዚሁ ክፍል ነው። ለምሳሌ እጅግ ወሳኝ ወታደራዊ ኦፕሬሽን ስታካሄድ መሪዎችና ከፍተኛ ወታደራዊ መኮንኖች ክትትልና መመሪያ የሚሰጡት እዚሁ ክፍል ነው። ለምሳሌ ባራክ ኦባማ የኦሳማ ቢንላደን ግድያ የመጨረሻ ሰዓት ልብ አንጠልጣይ ድራማን በቀጥታ በተጠንቀቅ የተከታተሉበት ክፍል ይሄው ነው። Situation Room። አሁን ጥያቄው ትራምፕ ያደረጉት የስልክ ልውውጥ እንዴት ከዚህ ክፍል ሾለከ የሚል ነው። ለጊዜው ሚስጥር አውጪው ከየት ሆኖ ይህን መረጃ ሾለከ የሚለው አልተመለሰም። ከበርካታ የዋይት ሀውስ ሰዎች የተባለውን መረጃ እንዳጠናከረ ግን ተሰምቷል። ይህ በሁለቱ መሪዎች መካከል የተደረገውን የድምፅ ልውውጥ ይዘት አሳልፎ የሰጠውን ሰው ማንነት እስካሁን አልተገለጸም። አንድ ሰው ይሁን በርካቶች ምንም የተባለም ነገር የለም። ዛሬ ጠዋት እየወጡ ያሉ መረጃዎች እንደዘገቡት ትራምፕ ያልተገባ የስልክ ልውውጥ አጠናክሮ ለሚመለከተው አካል እንዲሾልክ ያደረገው አንድ የሲአይኤ መኮንን ነው። መኮንኑ በስም ባይጠቀስም በአንድ ወቅት በዋይት ሀውስ ውስጥ ይሰራ እንደነበር ተመላክቷል። ይህ በትራምፕ ተግባር ላይ ቅሬታ ያጠናቀረው ግለሰብ እንደ ኋላው የዋይት ሀውስ ሰዎች የትራምፕ ድርጊት ለመሸፋፈን ያልፈነቀለው ድንጋይ አልነበረም። ትራምፕ በበኩላቸው ሚስጥራቸውን አሳልፈው ለዚህ ግለሰብ የሰጠው የዋይት ሀውስ ባልደረባ ማን እንደሆነ ለማወቅ ጓጉተዋል። ይህ ሰው ለሰላዮች ቅርብ የሆነ መሆን አለበት ሲሉም ተደምጠዋል። ማን ነው የሰጠው ማወቅ እፈልጋለሁ። መረጃውም ማን እንዳሾለከለት ማወቅ እፈልጋለሁ። ምክንያቱም ያ ሰው ሰላይ ነው ሲሉ የተናገሩትን ድምጽ ሎስ አንጀለስ ታይምስ እጅ ገብቷል። ይህ ቅሬታ አጠናካሪ እንደጠቆመው የሁለቱ መሪዎች ስልክ ልውውጥ የጽሁፍ ቅጂ በተለመደ የኮምፒውተር ቋት እንዲቀመጥ አልተደረገም። ከዛ ይልቅ እጅግ ከፍተኛ ሚስጥር በሚጠራቀምበት ሌላኛው ኮምፒውተር እንዲቆይ ነው የተመረጠው። ይህም ነገሩን ለመደበቅ የተደረገ ነው ይላል። ዛሬ የወጣው መረጃ እንደሚያሳየው ከሆነ የሲአይኤ መኮንን የስልክ ልውውጡን በቀጥታ የሰማው ሰው አለመሆኑን ነው። ሆኖም ከተለያዩ ምንጮች የደረሰው መረጃ ማጠናቀሩንና የደረሱትን መረጃዎች በተለያዩ መንገድ ማመሳከሩን ተናግሯል። የታችኛው ምክር ቤት አፈ ጉባኤ ወይዘሮ ናንሲ ፔሎሲ ዶናልድ ትራምፕ ከአገራቸው በሀቅ ለማገልገል የገቡትን ቃል ኪዳን አፍርሰዋል፣ እምነት የሚጣልባቸው ሰው አይደሉም ብለዋል። ጆ ባይደን በበኩላቸው ለጊዜው አገር ያላት ፕሬዚዳንት ለስልጣኔ ለከት የለውም ብሎ የሚያምን ነው።
ብለዋል በትዊተር ሰሌዳቸው። ኤልዛቤት ዋረን በበኩላቸው ትራምፕ በዋሽንግተን የተጨማለቁ አስተዳደር አንድ ገጽታ ብቻ ናቸው ሲሉ ጽፈዋል። የቀድሞ የአሜሪካ ምክትል ፕሬዚዳንት ቀጣዩ የትራምፕ ተቀናቃኝ ጆ ባይደን በልጃቸው ምክንያት ከዩክሬን ጋር የተያያዙት። ልጃቸው ሃንተር ባይደን ለአንድ የዩክሬን የጋዝ ኩባንያ የቦርድ ሊቀመንበር ነበር። ትራምፕና ጠበቃቸው ሩዲ ጉሊያኒ ጆ ባይደን በእጃቸው የሙስና ተግባር አስገብተዋል ብለው ያምናሉ። ባይደን ምክትል ፕሬዚዳንት ሳሉ ለዩክሬን መሰጠት ያለበት እርዳታ በመያዝ፣ ልጃቸው በቦርድ አባልነት የሚመራው የጋዝ ኩባንያ ጫና ውስጥ በመክተት እንዲሁም ምርመራ እንዲደረግበት በማድረግ ለልጃቸው ውለታ ውለውለታል ብለው ይከሳሉ። ለዚህ ክስ ግን ተጨባጭ ማስረጃ ቀርቦ አያውቅም። አሜሪካ በታሪኳ ሁለት መሪዎቿ ከሳ ታውቃለች። ቢል ክሊንተን እና አንድሩ ጆንሰን። ቢል ክሊንተን በጎርጎሳውያን አቆጣጠር በ1998 በታችኛው ምክር ቤት ክስ ተከፍቶባቸው በ1999 በሴኔቱ ውድቅ ሆኖላቸዋል። ይህ ክስ የፍርድ ሂደት የማደናቀፍና ያን ጊዜ የዋይት ሀውስ ተለማማጅ መኮንን የነበረች ሞኒካ ሌዊንስኪን ጋር የነበራቸውን ጾታዊ ግንኙነት በተመለከተ ዋሽንግተን ዋሽተዋል በሚል ነው። እንደ አንድሩ ጆንሰን በጎርጎሮሳውያኑ አቆጣጠር በ1968 ጦር ሚኒስትራቸው አግባብ ባልሆነ መንገድ አባረዋል በሚል ነው ክስ የተከፈተባቸው። እሳቸውም የታችኛው ምክር ቤት ክሱ ወደ ላይኛው ምክር ቤት መርቶባቸው ሴኔቱ ግን በ2/3 ድምፅ ሳያገኝባቸው ቀርቷል። ሪቻርድ ኒክሰን በ1974 በዋተርጌት ቅሌት ክስ ቢመሰረትባቸውም ቀድመው ስልጣን ለቀዋል። አወዛጋቢው የትራምፕ ይህን ረዥም ሂደት ያለው የክስ ሂደት ምናልባት በሪፐብሊካኖች በተሞላው ሴኔት በ2/3 አብላጫ ድምጽ ማጣት ቢያልፉት እንጂ እጅግ ጥልቅ ወደሆነ ቅርቃር ውስጥ ስለመግባታቸው ተንታኞች ከወዲሁ ተናግረዋል ይለናል የመጀመሪያ መረጃችን። ወደ ሌላኛው መረጃችን ስናልፍ ፕሬዚደንት ሙጋቤ በተወለዱበት ከተማ እንዲቀበሩ መንግስት ወሰነ። የዚምባብዌ ቀድሞ ፕሬዝደንት ሮበርት ሙጋቤ የቀብር ስፍራ ካጨቃጨቀ በኋላ የመጨረሻ ውሳኔውን አግኝቶ በትውልድ ከተማቸው እንዲቀበሩ ተወስኗል። በ95 ዓመታቸው የሞቱት ሙጋቤ ከፍተኛ የአህጉሪቱ ሹማምንት በተገኙበት በሀገሪቱ መናገሻ ከተማ ሀራሬ ሽኝት ተደርጎላቸው ነበር። ቤተሰቦቻቸው በትውልድ ስፍራቸው ዚቪምባ አጽማቸው ይረፍ ብለው ቢጠይቁም የዚምባብዌ መንግስት ግን አሻፈረኝ በማለት በሀራሬ ጀግኖች መካነ መቃብር ቀብራቸው እንደሚፈጸም ተናግሮ ነበር። በዚህ የተነሳም ቤተሰቦቻቸው ተቃውሟቸውን ደጋግመው አሰምተዋል። የዚምባብዌ መንግስት ቀብራቸው ይፈጸምበታል ባለው ስፍራ ስማቸው መጠሪያ ሐውልት አቆማለሁ፣ በትውልድም ሲታወሱ ይኖራሉ በማለቱ አስከሬናቸው በቤታቸው ተቀምጦ ቆይቶ ነበር። በመጨረሻም ሐሙስ ዕለት መንግስት የቤተሰቡን የማያቋርጥ አቤቱታ ሰምቶ ፈቃዳቸው ይፈጸም ዘንድ ውሳኔ አስተላልፏል። መንግስት በመጨረሻ የሀሳብ ለውጥ ለምን እንዳደረገ የታወቀ ነገር የለም። የሀገሪቱ ኮሚኒኬሽን ሚኒስቴር ቤት ባወጣው መግለጫ ውሳኔ የተላለፈው በከርፈር ያለፉ ጀግኖቻችን ቤተሰቦቻቸው ፍላጎት እና ምኞት በማክበር መሆኑን ጠቅሷል። ሙጋቤ ሕይወታቸው ያለፈው የካንሰር ሕክምና እየተከታተሉ በነበረበት ሲንጋፖር ነበር። ዜና እረፍታቸው ከተሰማ በኋላ ቤተሰቦቻቸው ቀብራቸው ስለሚፈጸምበት ስፍራ መንግስት እንዳላማከራቸው ተናግረው ነበር። ቤተሰቡ ባወጣው መግለጫ ላይም የመንግስት እቅድ ተችተው ከሙጋቤ ፍላጎት ውጪ በጀግኖች መካነ መቃብር መቀበር የለባቸውም ሲሉ እርምጃውን ኮንነዋል። ቤተሰቡ እንዳለው ለባለቤታቸው ግሬስ ሙጋቤ የተናገሩት የመጨረሻ ቃል ስርዓተ ቀብሩ እስኪፈጸም ድረስ ከአጠገባቸው እንዳትርቅ ነበር። እንደ ጎርጎሮሳውያኑ አቆጣጠር ከ2017 ላይ የዚምባብዌ መከላከያ ኃይል ሮበርት ሙጋቤ ለ3 አስርት ዓመታት ይዘውት የነበረውን መንበረ ስልጣን ማስነሳቱ ይታወሳል። በ1980 በዚምባብዌ የተካሄደ መጀመሪያ ምርጫ አሸንፈው ጠቅላይ ሚኒስትር ሆነው የነበሩት ሙጋቤ 1987 ላይ ፕሬዚዳንት ሆነዋል ይላል መረጃችን። የኢትዮጵያ ዘመን ተሻጋሪ የሰንደቅ ዓላማ ታሪክ ካላቸው ሀገራት መካከል አንዷ ናት። የኢትዮጵያ ሰንደቅ ዓላማ ከ1890ዎቹ ሁለተኛ አጋማሽ ድረስ በቀለማት አንድ ወጥ አልነበረም። አረንጓዴ፣ ቢጫና ቀይ ቀለማት ያሉት ሰንደቅ ዓላማ ቀለማት ወጥነት ባለው በተያያዙ አራት ማዕዘናት በጥቅም ላይ የዋሉ 1890ዎቹ መጨረሻ ነው። በሀገራችን ለመጀመሪያ ጊዜ ሰንደቅ ዓላማ ልዩ ትርጓሜና ስርዓት የሰጠው በ1898 እንደሆነ ይነገራል። ቢጫ የብርሃን፣ ቀይ የመስዋዕትነት፣ አረንጓዴ የተስፋ ምልክት ተደርጎ ይወሰዳል። ከዚህ በኋላ ሰንደቅ ዓላማችን በአንድ ጊዜ መንፈሳዊ፣ ሌላ ጊዜ ፖለቲካዊ ትርጓሜ እየታከለበት ዘመን ተሻግሯል። እኛ ኢትዮጵያን በሰንደቅ ዓላማችን ስም በጎም ሆነ መጥፎ ተግባራት ተፈጽመውብናል። ዘመነ መንግስታት ጭምር ለሰንደቅ ዓላማችን ያለን ፍቅር፣ ክብር እጅግ ጥልቅ ነው። ጥንታውያን ጀግኖች ወላጆቻችን ሰንደቅ ዓላማችንን ይዘው አስደናቂ ትግልና ውጊያ በማድረግ በባዕዳውያን ቀጥተኛ ተጽዕኖ ነጻ የሆነች ሀገር አስረክበውናል። በአንዲት ባንዲራቸው ጥላ ስር በመሆን ወራሪውን ኃይል በእግዚአብሔር ረዳትነትና ታማኝነት አርበኞች ጀግንነት ከቅኝ ግዛት ነጻ የሆነች ሀገር አቆይተውልናል።
ኢትዮጵያን ለአያሌ ዘመናት ብሔራዊ ክብራችን ባዋረደና እንደ ሕዝብ አንገታችንን ባስደፋ አስከፊ ድህነት ማቅ ውስጥ ኖረናል። አሁን ሰንደቅ ዓላማችን የጭቆናም የጭፍጨፋም አርማ አይደለም። የሰንደቅ ዓላማችን አረንጓዴ፣ ቢጫና ቀይ ቀለማት እንደ ድሮ ሁሉ የልምላሜ፣ የተስፋና የነጻነት የሚከፈል መስዋዕትነት ምልክቶች ናቸው። ስለ ባንዲራ ይህን ያህል ካልናችሁ ወደ ዛሬው አነጋጋሪ ወሬያችን እንዲህ እናልፋለን። የሰኔ 16ቱን የድጋፍ ሰልፍ ተከትሎ በተለያዩ የሀገሪቱ ክፍሎች የታየው ኮከብ የሌለው ባንዲራ አንዱ የለውጡ ማሳያ ተደርጎ ተወስዶ ነበር። ያንን ተከትሎ ብዙ አወዛጋቢ ምልከታዎች የታዩበት ወቅትንም አሳልፈናል። ከአሁኑ የደመራ በዓል ዝግጅት ጋር ተያይዞ ፌዴራል ፖሊስ ባወጣው መግለጫ ኮከብ የሌለው ባንዲራ ይዞ መውጣት እንደማይፈቀድ መግለጹ ሌላ የቁጣና የውዝግብ መንስኤ ሆኗል። በለውጡ ኃይል የሚወሰዱ ውሳኔዎችም ጥርጣሬ ውስጥ እንዲወድቁ አድርጓል። ለመሆኑ እርስዎ በዚህ ጉዳይ ላይ ምን አስተያየት አሉት? ሀሳብ አስተያየቱን ያካፍሉን እያልን መረጃችንን እንዲህ እንጨርሳለን። አብራችሁን ስለቆያችሁ እያመሰገንን ሀሮ ሚዲያን subscribe በማድረግ ትኩስ ወቅታዊና አዳዲስ መረጃዎችን ያገኙ እያልን እንዲህ እንሰናበታለን።